ሙዚቃው በአሁኑ ሰዓት ዳግም እንዲለቀቅ መደረጉ ከጥቅሙ ጉዳቱ ይበልጣል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የኢትዮጵያ አየር ኃይል 89ኛ የአየር ኃይል ምስረታ ቀንን እያከበረ ይገኛል። የሕዝበ ሙስሊሙ ጥያቄ ለመንግሥት ቀረበ። ከአየር መንገዱ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል ላይ የምስክር ቃል መሰማት ጀመረ። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ትላንት በመከላከያ ምስክርነት የጠሯቸው ምስክሮች ሳይገኙ ቀሩ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 18 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 133.23፣ መሸጫው 137.93። በአቢሲኒያ ባንክ ዶላር መግዣው 123.86፣ መሸጫው 126.34፣ ፓውንድ ስተርሊንግ መግዣው 148.12፣ መሸጫው 151.08፣ ዩሮ መግዣው 129.76፣ መሸጫው 132.35 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ሙዚቃው በአሁኑ ሰዓት ዳግም እንዲለቀቅ መደረጉ ከጥቅሙ ጉዳቱ ይበልጣል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከ40 ዓመታት በፊት በኢትዮጵያ የተከሰተውን የ1977 ዓ.ም ድርቅ ለዓለም ድምፅ ለመሆንና ገቢ ለማሰባሰብ በማሰብ የሰሩት ዘፈን አሁን ለመታሰቢያነት ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ ያመዝናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የሀገራችን ጥንታዊ ታሪክ፣ ባህል፣ ልዩነትና ውበት ወደ ጥፋትና ድቅድቅ ጨለማ ሲገባ ማየት ተስፋ አስቆራጭ ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ ከዘ ታይምስ መጽሔት ጋር ባደረጉት ቆይታ ይህን የተናገሩ ሲሆን አሁን ላይ ኢትዮጵያ ሙዚቃው ላይ እንደተገለጸችው ሳትሆን በፈጣን እድገት ውስጥ የምትገኝ መሆኗን ገልጸዋል። ሙዚቀኞቹ በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃው ዛሬ ላይ ከጊዜ ጋር አብሮ አለመሄዱ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ጠቁመዋል። የሙዚቃው ርዕስ የገና በዓል መሆኑን ያውቁ ይሆን መባሉ እንደሚረብሻቸው የገለጹት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የኢየሱስ ክርስቶስን ልደት ከዓለም በፊት ያከበረች ሀገር እንደሆነች አስታውሰዋል። አንዳንድ የሬዲዮ ጣቢያዎች ስለ አፍሪካ ጊዜ ያለፈባቸውን ጽንሰ ሐሳቦች የሚያጠናክሩ ታሪኮችን ወይም ዘፈኖችን የማጫወት ወይም የማስተዋወቅ አዝማሚያ እንዳላቸው ጠቁመው ይህንን የኢትዮጵያን ጥንታዊ ታሪክ አስመልክቶ የባንድ ኤድ ጥንቅር ዛሬ ላይ ከግንዛቤ ማስጨበጥ ይልቅ ኢትዮጵያ በፍጥነት በማደግ ላይ ካሉ ሀገሮች መካከል መሆኗ ቢታወቅ ይሻል ነበር ብለዋል። ዘፈኑ ለሚያስፈልገን ኢንቨስትመንት ድምፅ አይደለም። ረሃብ እንደ ሀገር ወይም አህጉር ማን መሆናችንን አይገልጽም። እንግሊዝ እንኳን በታሪኳ የረሃብ ዘመን አጋጥሟት ነበር ብለዋል ጠቅላይ ሚኒስትሩ። በተከታይ መረጃ የኢትዮጵያ አየር ኃይል 89ኛ የአየር ኃይል ምስረታ ቀንን እያከበረ ይገኛል። የኢትዮጵያ አየር ኃይል 89ኛ የአየር ኃይል ምስረታ ቀንን እያከበረ ነው። አየር ኃይላችን ይህንን ቀን በተለያዩ መርሃ ግብሮች የሚያከብረው ሲሆን በዛሬው ዕለት ከተለያዩ የአፍሪካ ሀገራትና ሌሎች የዓለማችን ክፍሎች የመጡ የየሀገራቱ አየር ኃይል መሪዎችና ተወካዮቻቸው በተገኙበት Future Africa Air Force Forum በሚል ርዕስ በሚደረግ ውይይት ክብረ በዓሉን ጀምረዋል።
ውይይቱን የአየር ኃይል ዋና አዛዥ ሌተና ጀነራል ይልማ መርዳሳ ያስጀመሩ ሲሆን ከየሀገራቱ የመጡ አቻዎቻቸውን እንኳን ወደ ሁለተኛ ቤታችሁ ኢትዮጵያ በሰላም መጣችሁ ብለው የኢትዮጵያ አየር ኃይል 89ኛ ዓመቱን ለማክበር የመጡ እንግዶችን አመስግነዋል። ለአየር ኃይሉ ምስረታ በዓል ከመጡ ሀገራት ባንግላዴሽና የተባበሩት አረብ ኤምሬትን ጨምሮ ከ10 በላይ የአፍሪካ ሀገራት የተሳተፉበት ሲሆን የአፍሪካ የአየር ኃይል ፎረም ተካሂዷል። 89ኛ ዓመት የምስረታ በዓሉን የፊታችን ህዳር 20 2017 ዓ ም የሚያከብረው የኢፌድሪ አየር ኃይል በዋዜማው ታላቅ የአፍሪካ አየር ኃይል ጉባኤ አስተናግዷል። በዚህ ጉባኤ ላይ የአፍሪካ አየር ኃይል መጻኢ ትብብር በቴክኖሎጂ የበለጸገና የዳበረ እንዲሆን ታስቦ የአየር ኃይል ቴክኖሎጂ ላይ ትኩረታቸውን ያደረጉ የቻይና ኩባንያዎች ልምዳቸውንና አሁናዊ የኤርክራፍት ደረጃን አመላክተው ገለጻ አድርገዋል። በነገው ዕለትም ሌሎች መርሃ ግብሮች ቢሾፍቱ በሚገኘው አየር ኃይል ግቢ ይደረጋሉ ተብሎ ይጠበቃል። ዘገባውን ያደረሰን ባልደረባችን አበበ ቶላ ነው ከስፍራው። በቀጣይ መረጃ የሕዝበ ሙስሊሙ ጥያቄ ለመንግስት ቀረበ። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሕዝበ ሙስሊሙን ጥያቄ ለመንግስት አቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ለውጭ ጉዳይና ለአዲስ አበባ ከንቲባ ወቅታዊና ረዥም ጊዜ ምላሽ ያላገኙ የሕዝበ ሙስሊሙን ጥያቄዎች ማቅረቡንና በአጭር ጊዜ ምላሽ እንደሚያገኝ ቃል እንደተገባላቸው ከመጅሊሱ የተገኘው መረጃ ያመለክታል። የመጅሊሱ ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ ምክትላቸው ሼህ አብዱልከሪም ሼህ በድረዲን፣ ዋና ጸሐፊው ሼህ ሐሚድ ሙሳና የጽሕፈት ቤት ኃላፊው ኡስታዝ አቡበከር አህመድ ከውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር የኢትዮጵያ የአረብ ሊግ የአባልነት ጥያቄን በተመለከተ በዲፕሎማቶች ምደባ የሙስሊም ውክልና፣ የመጅሊሱ ቅርንጫፍ ጽሕፈት ቤት በተለያዩ ሀገራት ስለመከፈቱ ጥያቄ መቅረቡንና መወያየታቸው ተገልጿል። በተመሳሳይ መልኩ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ባካሄዱት ውይይት በአዲስ አበባ ከተማ በተለያዩ የመንግሥት ሹመቶች የሙስሊሙን አካታችነት፣ በአዲስ አበባ መሃል ገቢ የሚያስገኝ ሕንፃ ለመገንባት የቦታ ጥያቄ፣ ሌሎች ጉዳዮችም ላይ ለቀረቡት ጥያቄዎች ደረጃ በደረጃ በአጭር ጊዜ ውስጥ ምላሽ እንደሚሰጥባቸው እንደተነገራቸውና የተገኘውንም ውጤት ለሕዝበ ሙስሊሙ ወደፊት ይፋ እንደሚሆን ያገኘነው መረጃ ያመለክታል። በፍርድ ቤት መረጃ ከአየር መንገዱ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል ላይ የምስክር ቃል መሰማት ጀመረ። በፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀል ችሎት ከኢትዮጵያ አየር መንገድ ጋር ተያይዞ በወንጀል የተከሰሱት እነ ዮሐንስ ዳንኤል ላይ የአቃቤ ሕግ ምስክር ቃል መሰማት ተጀመረ። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቤ ሕግ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የተባሉ ስድስት ተከሳሾች ላይ የወንጀል ክስ ማቅረቡ ይታወሳል። ተከሳሾቹ በነሐሴ 16 2016 ዓ ም ከምሽቱ በግምት 3 ሰዓት ከ30 በሚሆንበት ጊዜ ከአዲስ አበባ ከተማ ወደ መቀሌ ከተማ ለመጓዝ አውሮፕላኑ ለበረራ ዝግጁ ቢሆንም በወቅቱ የነበረው የአየር ሁኔታ ለበረራ አዳጋች በመሆኑ በበረራ ባለሙያዎች በረራው ተሰርዞ እንዲወርዱ ሲጠየቁ ፈቃደኛ ባለመሆን ሌላውን መንገደኛም በማነሳሳት አውሮፕላንን ያለአግባብ በመያዝ የመንግሥት ሠራተኛ የሥራ ግዴታውን እንዳይፈጽም መቃወምና አለመታዘዝ ወንጀል ክስ እንዲሁም አንደኛ ተከሳሽ ከ2 ሰዓታት በላይ የተንቀሳቃሽ ምስል በመቅረጽ ቲክቶክ በተባለ ማኅበራዊ ሚዲያ በቀጥታ የአየር መንገዱን መልካም ስም ለማጉደፍ በተንቀሳቃሽ ምስል ማሰራጨት ወንጀል የሚል ክስ አቅርቦባቸው ነበር። በዚህ መልኩ በክሱ ላይ በዝርዝር የቀረበባቸውን የወንጀል ተግባር አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን በመስጠታቸው ከሳሽ አቃቤ ሕግ ለወንጀሉ መፈጸም የሚያስረዱ 15 ምስክሮች ቃል እንዲሰማለት በጠየቀው ተለዋጭ ቀጠሮ መሰረት ዛሬ የምስክሮቹን ጭብጥ በማስያዝ ምስክር ማሰማት ጀምሯል። በሌላ የፍርድ ቤት መረጃ የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ትናንት በመከላከያ ምስክርነት የጠሯቸው ምስክሮች ሳይገኙ ቀሩ። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ትላንት በመከላከያ ምስክርነት የጠሯቸው ምስክሮች ሳይገኙ እንደቀሩ ለማወቅ ተችሏል። ታዬ ምስክሮችን የጠሩት የጦር መሳሪያ ሕጋዊ ባልሆነ መንገድ መያዝ በሚል በተከሰሱበት ክስ ነው። ታዬ ቀደም ሲል ለመከላከያ ምስክርነት ከጠሯቸውና እስካሁን ፍርድ ቤት ካልተገኙላቸው የመከላከያ ምስክሮች መካከል ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገኙበታል። ምስክሮቹ ያልተገኙት ጥሪው ስላልደረሳቸው ነው ተብሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።